ሰላም የቴኩስ ኪራ ቤተሰቦች፣ ሳምንቱ እንዴት ነበረ? ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። እስቲ በሰው ልጆች ታሪክ ውስጥ ተደርገው ያለፉና በጣም አሰቃቂና ዘግናኝ የቅጣት መንገዶችን እኔ በዛሬው ቪዲዮ ማርና ወተት ከሚቀቡበት የቅጣት አይነት እስከ የንስር አገዳደል የሚባለውን torture አይነት እናያለን። ከቪዲዮ ጋር አብራችሁ መሆናችሁን እንዳትረሱ። አስቡት፣ torture ስትደረጉ ሊያሳብዳችሁ ይችላል። በጣም ያሳምማል። በዛ ላይ ደግሞ ቀስ እያደረገ ነው አሰቃይቶ የሚገላችሁ። እስቲ ወደ ሀገረ ቻይና እንሂድ። ሊንጂንግ በሺዎች የሚቆጠሩ የተለያዩ ቦታዎች ላይ በስለት ተቆራርጣችሁ መሞት። ቅጣቱን የሚቀጣው ሰው ስለት ባለው ቢላ የተቀጪውን ቆዳና ስጋ በትንሹ ይቆራርጠዋል። ሌላም ደግሞ የጣቶቹን joint ወይም ደግሞ መገጣጠሚያ ተራ በተራ እስከ አንገቱ ይሰብራል። ይህ torture እስከ 3 ቀን የሚቆይ ሲሆን በመጨረሻው የቅጣት ቀን የደረት አጥንቱን ወይም ደግሞ limb ወይም የጎን አጥንቱን ተራ በተራ ይሰባብራቸዋል። ስለዚህ በዚህ torture የመዳን እድላችሁ 0% ነው። ሌላኛው የ torture አይነት የበረዶ ውሃ ጠብታ ሲሆን በጥንታዊ ቻይናውያን የተለመደ torture አይነት ነው። ስታስቡት ወይም አሁን ምስሉ ላይ ስታዩት በጣም ቀላል የሆነ ምንም አይነት ስቃይ የሌለው ሊመስላችሁ ይችላል። ግን እንደምታስቡት አይደለም። አስቡት፣ እንዳትንቀሳቀሱ እጅና እግራችሁ ታስሯል። ግንባራችሁ ላይ ብቻ በተደጋጋሚ በጣም ብዙ የሚቀዘቅዝ የበረዶ ውሃ ጠብታ ሲንጠባጠብባችሁ ሊያውም ለተከታታይ ቀናት። ይህ የ torture አይነት ሊያሳብድም ሆነ አይምሯችንን ሊያደነዝዘው ይችላል። አሁን ደግሞ የምናየው የ torture አይነት ለሰሚው የሚያዝናና ለተቀጪው ደግሞ ስቃይ የሆነ torture እናያለን። ይህ scaphism የተባለው torture አይነት በጥንት ፐርሺያውያን የሚተገበር አይነት torture ሲሆን እንደዚህ ነው የሚሆነው። ተቀጪውን በአነስተኛ ጀልባ ላይ ይከቱትና ወተት ይደፉበታል፣ እናም ማር ይቀቡታል። ከዚያ ሌላ ጀልባ ከላይ ይደፉበታል። ከዚያም ያስሩታል። በመጨረሻም ውሃ ላይ ይለቁታል። ይህንን ስትሰሙ ለምን ታዲያ ውሃ ውስጥ ሊከቱት ማርና ወተት ይቀቡታል ትላላችሁ። ነገር ግን ማርና ወተት የቀቡበት የራሱ የሆነ ምክንያት አለው። የማሩ ሽታ ንቦችን ስለሚሰበስብ ንቦቹ በብዛት ወደ ጀልባው ይመጡና ተቀጪውን እየነደፉ ተሰቃይቶ እንዲሞት ስለሚያደርጉት ነው። The Rise of the Viking ወይም ስናሳጥረው Vikings የተሰኘውን ፊልም አይታችሁት ከሆነ አሁን የምናየው torture እዛ ላይ በደንብ ትረዱታላችሁ። ይህ blood digger የተሰኘው የ torture አይነት የሚተገበረው ተቀጪውን በጠረጴዛ ላይ በደረቱ በማስተኛት ይታሰራል። በመቀጠልም ቅጣት ሰጪው በስለታማ መጥረቢያ ከጀርባ አንገቱ ጋር የተያያዙትን ribs የሚባሉትን አጥንቶችን አንድ በአንድ ቀስ አድርጎ ይሰባብራል። ይህ ሲሆን ግን የሆድ ዕቃው ምንም ሳይነካ በጥንቃቄ ነው። አጥንቶቹ ሲሰበሩ በጣም ይሰቃያል። ከዚያም እንደምታዩት ሁሉም አጥንቶቹ ከተሰባበሩ በኋላ እንደ ክንፍ ይዘረጋሉ። ለዚያ ነው የንስር ደም የተባለው። በመቀጠልም ሳምባውን ይቆርጠዋል። እዚህ ጋር ህይወቱ ያበቃል። ውድ ተመልካቾች፣ ለዛሬ ካየናቸው የ torture አይነቶች የትኛውን አሰቃቂ ነው ብላችሁ ታስባላችሁ? Comment ላይ ብታጋሩኝ ደስ ይለኛል። እንዲሁም ደግሞ ቻናሉን subscribe በማድረግ የተለያዩ ነገሮችን ማወቅ ትችላላችሁ። በሌላ በአዲስ ቪዲዮ አገኛችኋለሁ። እስከዛው peace out።